ህገወጥ ስደት፣ ፍልሰትና ይዞት እየመጣ ያለውን ተግዳሮት በስፋት የገመገመው የብሔራዊ ፍልሰት ምክር ቤት ዓመታዊ የምክክር መድረኩን ሲያከናውን የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የጉዳዩን አሳሳቢነትና የምክር ቤቱን ኃላፊነት በመድረኩ ላይ አንስተዋል።
የስደት ጉዳይ፣ የፍልሰት ጉዳይ የሰዎች እና ክቡር የሆነው የሰው ልጅ ውድ ሕይወትም አካልም የሚጠፋበት፣ ያለ አግባብ የሚባክንበት፣ አልፎም ደግሞ የሀገር ገጽታም የሚበላሽበት እና ከዚህ ደግሞ ገንዘብ የሚቀበሉት ገንዘብም ያላቸው ሀብትም እጅግ በጣም ከፍተኛ የሆነ የጸጥታ አካላትንም የደህንነት አካላትንም ሊገዳደር የሚችል፣ ኬላዎችን ማለፍ ብቻ ሳይሆን በጠራራ ፀሐይም ሰው ሰልፍ በሚመስል መልክ የሚነዱበት አይነት ጉልበት አግኝተዋል። ስለዚህ የህገ ወጦች መናኸሪያም እየሆነ ነው ይሄ ስራ። ችግሩን ለመከላከል ነው። አሁን ይሄ ምክር ቤት በአዋጅ የተሰጠ እንዲቋቋም የተደረገ ምክር ቤት ነው። ነገር ግን ምክር ቤቱ የሚጠበቅበትን ስራ እየሰራ ነው ወይ የሚለው ጉዳይ ዋናው አንኳሩ ጉዳይ እሱ ነው።
በመድረኩ ሚኒስቴር መስሪያ ቤቶችና ተቋማት የስራ ሪፖርታቸውን ያቀረቡ ሲሆን በስራ ሂደትና የቅንጅት ስራዎች ላይ የታዩ ክፍተቶችንና ምክር ቤቱ ቢመለከታ ያሏቸውን ሀሳቦችም አንስተዋል።
ተቋማቶች እርስ በራሳቸው ተቀናጅተው ያለመስራት ብቻም ሳይሆን ያለመደማመጥም አለ። አንዱ አሻጋሪ፣ አንዱ ተከላካይ፣ አንዱ እንዲህ ሆኖ ልንሰራው የምንችለው ስራ ስላልሆነ በተለይ በተቋማት መካከል ተጠያቂነትንም በዚህ ጉዳይ ላይ clear የሆኑ የተቀመጡ direction ኖች implement ተደርገዋል።
በአሁኑ በተደረገ ስራ ከተለያዩ ሀገራት ከሳውዲ ብቻ ሳይሆን የመጡትን ጨምሮ ወደ 110,007 ዜጎች ናቸው መዝግበን የያዝናቸው። ከመረጃ ጥራት አኳያ serious መሆን ያለብን ለምንሰጠውም intervention ጠቃሚ ስለሚሆን ነው። እዚህ በኩል እየተቀበልን በዛ በኩል ደግሞ migrate የሚደረግበት ሁኔታ ከሆነ ካለ እንዴት ነው ልንከላከል የምንችለው የሚለው ትልቅ ጥያቄ ነው።
ሌላው በተወያዮች የተነሳው ነጥብ ህገወጥ ስደት በገፍ በሚከወንባቸው የድንበር አካባቢዎች የላላ የጥበቃ ስራና የክልሎች ጉዳዩን በትኩረት አለመመልከት የሚሉት ይገኙበታል።
በጣም ልል የሆነ የድንበር ጥበቃ አይነት እንዳለ የሚያስመስል ነው። 70,000 ምናምን የሚባለው እንዲሁ በቀላሉ የሌላ ሀገር ድንበር እንደዚህ መታለፍ ይችላል ወይ?
የመጀመሪያ ደረጃ ትምህርታቸውን ጨርሰው የተቀመጡ የአርሶ አደር ክፍሎች አሉና እነዚህ ወደ ውጪ እንዳያማትሩ የምንፈልግ ከሆነ፣ የሚያማትሩም ከሆነ ደግሞ ሌላ መንገድ ለመጠቀም የሚያስፈልግ ከሆነ ስራ እድል ፈጠራ ስራችን ላይ ነቅሰን መስራት ይገባናል። ይሄ በክልል ምክር ቤት እየተወያየንበት የምንሄደው assignment አድርጌ እወስዳለሁ።
ከተወያዮች የተነሱ ሀሳቦች ላይ ምላሽ የሰጡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የችግሩን አሳሳቢነት የተረዳ አፈጻጸም ከሁሉም የሚጠበቅ መሆኑን ገልጸው በተለይም ክልሎች ስደተኞችን የሚልኩና ተቀባይም በመሆናቸው ከምክር ቤቱ ጋር በትኩረት ሊሰሩ እንደሚገባ አሳስበዋል። ክፍተት የታየባቸው የተቋማት የቅንጅት ስራ ላይም ሀሳብ ሰጥተዋል።
ያለ ክልሎች ይህንን መስራት ዝም ብለን ተነጋግረን መውጣት ካልሆነ በስተቀር ወይም ደግሞ ተገናኝተን መርሃ ግብሩን አሟልተን ምክር ቤቱ ተገናኘ ብለን የሚዲያ ፍጆታ ካልሆነ በስተቀር ጠብ ያለ ነገር አንሰራም። የተዛባ ነገር ሲመጣ ደግሞ ማስተካከል እዚያው ላይ front desk ላይ ማስተካከል የሚቻልበትን ነገር ደግሞ ማድረግ እንችላለን። ውጭ ጉዳይ ከሆነ የሚጽፈው ውጭ ጉዳይ እዚያው ማረም ነው፣ ችግር የለውም። አየለ ቀርቷል፣ ከበደ መጥቷል እና ጥምረቱ ከዚህ ይጀምራል ማለት ነው። ስለዚህ እዚያ ላይ ወይ ስራ አደጋ ስራ አመራር አለ፣ ውጭ ጉዳይ የለም ማለት ነው። ውጭ ጉዳይ list ልኮ ወይ የለም ማለት ነው። ስለዚህ ገና ሚኒስትሩ ሲገቡ፣ state ሚኒስትሩ ሲገቡ ነው የሚስተካከል። እከሌ የለም፣ መዝገብ ቤቷ የለችም፣ ማህተም የሚያደርግ የለም፣ ፓራፍ የሚያደርግ የለም ካልን አንሰራውም ይሄን ስራ። ስለዚህ አንዳንድ ጊዜ እንደ ወታደራዊ ስራና ወታደራዊ ዲሲፕሊን ያስፈልጋል ማለት ነው፣ በተለይ በኦፕሬሽን ወቅት።
የቀጣይ ስራን ከችግሮች አጽድቶ በኃላፊነት ለመተግበርና ተጠያቂነትን ለማስፈን የብሔራዊ ፍልሰት ምክር ቤት አቅጣጫ ያስቀመጠ ሲሆን የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተቋማት ተናበው በኃላፊነት ከሰሩ ውጤት እንደሚመጣ ማሳያ ያሉትንም አጣቅሰዋል።
ከሰራናቸው ስራዎች ውስጥ በጣም መደነቅ ያለበት ከነውስንነቱም ቢሆን ከሳውዲ በቅርብ የመለስናቸው እንደው አንዱ የቅንጅት ስራ ምሳሌ አድርገን መውሰድ አለብን። ቅድም የተነሱትን ችግሮች ማረም እንዳለ ሆኖ ውጭ ጉዳይ የሰራውን የ leadership ሚና እኔ ማድነቅ እፈልጋለሁ። 12 አካባቢ ተቋም ነው እንግዲህ በቅንጅት የተሰራው ማለት ነው። ስለዚህ የተናጥልና የጋራ ኃላፊነት አለ ማለት ነው። የተናጥልንም ኃላፊነት መወጣት ያስፈልጋል። ምክንያቱም ለጋራ ኃላፊነቱ የተናጥል ኃላፊነታችን ወሳኝነት አለው።